እንግዲህ በባለፉት ጊዜያቶች ላይ በተለይ በሩሲያና በዩክሬን መካከል የተገባው ሰጣ ገባ ከጊዜ ወደ ጊዜ እየጨመረ እየናረ እንጂ እየቀዘቀዘ አለመምጣቱ ታይቷል። እሱ ብቻ አይደለም። በባለፈው ሳምንት እስካሁን ባለው ደረጃ ወደ አዲስ ጉዳይ ነው እየተገባ ያለው። ያውም በዘመኑ ፍጻሜ ላይ ካሉ ትንቢቶች መካከል አንደኛው የሶስተኛው ዓለም ጦርነት ወይም ደግሞ በዚህኛው ዓለም የጎግ ማጎግ ጦርነት የሚባለው ነው። የጎግና ማጎግ ጦርነት ነው። ከሩሲያ እስከ እስራኤል ድረስ ያለው ጦርነትን በአንድ ላይ የሚይዝ ትንቢተ ሕዝቅኤል የነገረንና ያሳየን እንደሆነ በትክክል ይናገራል። ስለዚህ ይሄንን መሰረት አድርገን ደግሞ እኛም በፕሮግራማችን ላይ ትክክለኛውን ቆይታ እናደርጋለን። Almost በዚህ ደረጃ ላይ የሚታዩ አጠቃላይ ዑደቶችን ስንመለከት ጦርነቱ እንደታየው ሕዝቅኤል በትንቢቱ እንዳየው እንደዚሁ አፍጦ ነው እየተመለከት ነው ያለ ነው። ቅርጽ በቅርጽ ይዞ ነው እየመጣ ያለው። በሰዎች ፍላጎት ነው ወይ ሰዎች ወደዚህ ነገር ውስጥ የሚገቡት ሲባል የሰዎች ፍላጎት አይደለም ያለው። እና በጣም የሚገርመው ለምን ይሄ ነገር እንደሚሆንና ለምን እየሆነ እንዳለ ራሳቸው ፖለቲከኞቹም ራሱ አልተረዱትም። ምስጢሩ መንፈሳዊ ዓለም ላይ ያለ መሆኑን አልተረዱትም። Still እንግዲህ ሩቅ የነበረው የሶስተኛ ዓለም ጦርነት እኔ የዛሬ 6 ዓመት፣ የዛሬ 5 ዓመት፣ 7 ዓመት ሶስተኛው ዓለም ጦርነት የሚባል ቅርብ ጊዜ ነው የሚሆነው። ልክ ያ ደግሞ የዓለም ፍጻሜ አንደኛው ማሳያና ትንቢታዊ መገለጫ ነው። የጎግና ማጎግ ጦርነት እንዲህ ናቸው እንዲህ ናቸው ብዬ ሳወራ ለምሳሌ እኔ ሌሎችም አሉ ያወሩ፣ እኔ ግን በጣም ትኩረት አድርጌ በእነዚህ አይነት ላይ ሰርቼ ነበር እና ሰዎች የተረዱኝ አሉ እስካሁን ድረስ የሣድስ ቤቱ የዛሬ 7 ዓመቱን ሙሉ ተረድተው ጸረ 666 ቁጥር 1 መጽሐፍን የሳሳትም መጽሐፎቹን ተረድተው ተገዝተው ያነበቡ፣ ይሄ ነገር እየሆነ ያለ እዛ መጽሐፎች ላይ የተቀመጡ fact ኦች በጠቅላላ እየሆነ ሲመለከቱ ምን ያህል እኔ እደነቃለሁ እግዚአብሔር ስለረዳኝና አእምሮዬ ስለከፈተልኝ። እነሱም ደግሞ ምን ያህል እንደሚደነቁ እርግጠኛ ነኝ። ምክንያቱም ይሄ ከእግዚአብሔር ጸጋ ውጭ የሚቻል አይደለም እና አእምሮ ሲከፍት እግዚአብሔር ይሄን ዘመን እንድንረዳው እኔ ከልጅነቴ ጀምሮ የምጠይቀውና የምጸልየው እግዚአብሔር አሳየኝ፣ በቃ ማለት የሆነ አንተ ይገባሃል ብለህ የምትለው ምስጢርህን ሁሉ አሳየኝ እለዋለሁ እና ሁል ጊዜ የምጓጓው እንደዚ አይነት ነገር ነው እና በጣም ብዙ አእምሮዬ ላይ ከፍቶ እግዚአብሔር ብዙ ነገር ረድቶኛል። እውነት ለመናገርም ቤተሰቦቼን ለማገዝ፣ ይሄ ዘመን እንዲዋጁት ለማድረግ፣ ግራ እንኳ ሲጋቡ የዘመኑ መገለጫ ነው። መፍራትና መትባት መርበትበት አያስፈልግም። ዘመኑ ላይ ልክ በመከራ ውስጥ እንደሚኖር በውሃ በማዕበል ውስጥ ፍጥረታቱ ምን ያህል እየተንገላቱ ሲኖሩ ይቀበሉታል። አሶቹ ማዕበሉን ይቀበሉታል፣ ምክንያቱም መኖሪያቸው ነው። እኛም ደግሞ አሁን ያለውን የዘመኑ ፍጻሜ እውነታ ልንቀበለው ይገባል ነው። ወደ ሁል ጊዜ ደጋግሜ የምለው ይሄን እውነታ ልንቀበለው ይገባል። ካልተቀበልነው እንጨነቃለን። ካልተቀበልነው ምን ሆኜ ነው? ለምንድን ነው እንዲህ እየሆንኩኝ ያለሁት? ለምንድን ነው ሀገር እንዲህ እየሆነች ያለችው? ለምንድን ነው ዓለማችን በሚለው ጥያቄ even መልስ የሌለው ስለሚመስለን ግራ እየተጋባን ወደ ጭንቀት ውስጥ እንዳንገባ ብቸኛው መፍትሄ ምንድን ነው? እውነታውን ማወቅና ማወቅ ብቻ ነው። ቁርጡን እወቁት ነው እኔ ሁል ጊዜ የምለው። ራስን አታንቆለጳጵስ፣ ራስን አታታላ፣ አትሸውድ፣ fact ኡን ተቀበለው። You see፣ የዘመኑ ፍጻሜ ውስጥ ነው እኛ ያለነው ከሆነ እንደ ዘመኑ ፍጻሜ ውስጥ እንደሚኖር ሰው ነው አሁን የምንታገለው ማለት ነው። ስለዚህ ችግሮች ቢመጡ የዘመኑ ፍጻሜ መገለጫ ነው። ከፍተኛ የሆነ ባንክ 1 ሚሊዮን ብር፣ 3 ሚሊዮን ብር ሰው ተጨበርብሮ ራሱን ሽጉጥ ወይም ሰውን ሽጉጥ ይዤ ላጥፋ አይልም። ምክንያቱም he has already understood that ያለነው በዘመኑ ፍጻሜ ውስጥ ነው። ያ ደግሞ ወዳጅ በወዳጅ፣ ወንድም በወንድሙ፣ እህት በእህቷ፣ እናት በአባት፣ አባት በእናት፣ ባል በሚስት የሚጨካከኑበት የመጨረሻው የአውሬ ዘመን ነው። የአውሬው መንፈስ ሲገለጥ ሰዎችን ሰብአዊ ከሚያደርጋቸው ይልቅ አውሬያዊ ያደርጋቸዋል። መንፈሱ ልክ ሲገባ የክርስቶስ መንፈስ ሰው ውስጥ ሲቀመጥ ሰብአዊነቱ ይጨምራል። የርኩሱ የጸረ ክርስቶሱ መንፈስ ደግሞ ሰዎቹ ሲቀመጥ እንስሳዊ አውሬያዊነቱ ይጨምራል። ሁል ጊዜ እንደምንለው በጣም በዓለም ላይ የበከቱ የሚባሉ በጣም ከባድ የሆኑ በደሎችን የሰው ልጅ እያደረገ ነገር ግን ያ ምንም እንዳይመስለው ልቡ ደንድኖ እንዲቀመጥ የሚያደርገውን አካል ሊነቃበት ይገባል ማለት ነው። ስለዚህ አሁን ባለንበት በዚህ ዘመን ፍጻሜ ውስጥ መኖራችንን ማወቅ ግዴታ ነው። ስለዚህ ሰው even በጣም ከፍተኛ የሆኑ ፖለቲከኞች አሁን ዓለም ላይ በዚህ ጉዳይ ላይ እጆቻቸውን ስበው እየገቡ ያሉ አካላት fact ኡን እየተቀበሉት ነው ያሉት። Almost እየተነገረ ያለውም ዜናው በጠቅላላ mainstream media ሳይቀር የሶስተኛው ዓለም ጦርነት በር ተንኳክቷል። እንግዲህ ሩሲያ ያንን ንግግር ስትፈጽም ዩክሬን አስቀድማ ያን ስህተት እንድትሰራ እነ ባይደን ይሄን አድርገዋል። እኔ ከዚህ ቀደም እንደተናገርኩት የባይደን ቡድን deep state ቡድን ነው፣ የሚስጥረኛው ማህበረሰብ ቡድን ነው። ሚስጥረኛው ማህበረሰብ ደግሞ ዓለም ላይ የሚፈልገው አጀንዳ ግልጽና ግልጽ ነው። ሶስተኛውን ዓለም ጦርነት by the way የሚፈልገው የጥልቁ መንፈስ አምላኪዎችና የጥልቁ ማህበር ቡድን አባላት ናቸው። ለምን ሲባል በዓለም ጦርነት እነሱ ብዙ አትራፊ ናቸው። ጦር መሳሪያ ይነግዳሉ፣ politics ይነግዳሉ፣ ቢዝነስ ይነግዱበታል። በማጨራረስ ውስጥ እነሱ የሚነካ ነገር የለም። ለ secret እኮ መደበቂያ ቦታ ኒውክሌር ጦር መሳሪያ ቢተኮስ ብለው እነዚህ secret hands ና secret ሀብታሞች፣ secret ሳይንቲስቶች፣ የምስጢረኛው ቡድን አባላት እኮ ዓለም ላይ ያሉ ምናልባትም ቁጥራቸው ከ5 ሚሊዮን ከ6 ሚሊዮን የማይበልጡ ሰዎች፣ ምናልባት በጣም ቢበዛ 20 ሚሊዮን ከ30 ሚሊዮን የማይበልጡ ዓለምን የሚያሽከረክሩ ሚስጥረኛ ባለጸጋ ሀብታም ምናምን የሚባሉ ሰዎች መደበቂያ እኮ ቦታ ሰርተዋል። ኒውክሌር ጦር መሳሪያ ቢተኮስ ቢለቀቅ ከሆነ የሚሸሸጉበት፣ ምንም ሊያገኛቸው የማይችልበት፣ ከዛ በኋላ ከዛ ካለቀ በኋላ እነሱ ቀጥሎ ያሰቧትን ዓለም ዲዛይን አድርገው ሰርተው እኮ በ 3D animation የሚያውቁ ሰዎች ናቸው። ሮቦት ካለን ይበቃናል ብለው እኮ የሚሉ ናቸው። ይሄ ሁሉ ኮተታ ኮተትና ይሄ ሁሉ ህዝብ እንደ እንትን በዝቶ ብለው እንደ ዘይ እያሉ እኮ ነው የሰው ልጅ ሲያወሩ ራሱ እነሱ ሰው እንኳ ብሎ አይጠሩም። እና በተለይ አፍሪካን እንደ ቆሻሻ ማጠራቀሚያ ነው ብለው የሚናገሩት ማለት ነው። ስለዚህ በዚህ ደረጃ ላይ ያሉ ማህበረሰብ አባላት የሚፈልጉ ሶስተኛውን ዓለም ጦርነት ነው። ምንም ሌላ ነገር የለም። ይህንን የሚፈልገው ደግሞ ዋነኛው ከዚህ ቀደም እንዳልነው አንደኛ እርኩሳን መናፍስቶቹ የደም ግብር ማግኘት አለባቸው፣ ለእነሱ ይገብሩላቸዋል ደም። በሌላኛው ደግሞ እነሱ ስልጣንና ኃይል ገንዘብ ይዘው ዓለምን መቆጣጠር ይፈልጋሉ ማለት ነው። በዚህ ደረጃ ላይ ይመስላቸዋል። ዓለምን ከገዙ በኋላ እኮ by the way እነሱ የእኛ ዘር ብቻ ነው መባዛት ያለበት ነው የሚሉት እኮ። ዘመን ፍጻሜ የሚባለውን አይቀበሉትም። ስለዚህ ሲሉም የእኔ ቤተሰብ የእኔ ዘርን ነው መባዛት ያለበት መሬት ላይ፣ የትርኪ ምርኪ ዘር መጥፋት አለበት፣ የእኛ ዘር መባዛት አለበት። የዛሬ 1000 የዛሬ 3000 ዓመት በቃ ምድርን እንደገና ተቆጣጥረናት ጽድትድት አርገናት እንደዚህ ምናምን አርገነው እንደገና የእኛ ዘር ነው ብለው የሚያስቡ እና ዘመን ፍጻሜ የዓለም ፍጻሜ የሚባለው ነገር አይቀበሉትም። ለዚህ ሁሌ dream ኣቸው ንጹህ የሆነች ከኮታ ኮተት ብለው ከሚያስቡት ሰው የነጻች መሬትን መረከብ ነው። ስለዚህ በዚህ ደረጃ ላይ ያሉ ሰዎች በጨካኝነት የሚሰሩ፣ በጨካኝነት ነገሮችን የሚያደርጉ ናቸው። የሶስተኛ ዓለም ጦርነት ዲዛይኑም የነሱ ነው። Every biggest wars in the world፣ በዓለም ላይ ያሉ biggest የሚባሉ ጦርነቶች ሁሉ የእነሱ production ናቸው። እነሱ ናቸው ዲዛይን የሚያደርጓቸው። Yes፣ የ local ጦርነት የዛው ተረፈ ምርት ሊሆን ይችላል። ለምሳሌ እርስ በርስ መገዳደል በብሔር ብሔረሰብ በምናምን ኢትዮጵያ ውስጥ ምናምን፣ ያ ግን በኢትዮጵያ በጣሊያን በምናምን በኢትዮጵያ በሶማሊያ በሆነ ነገር በሆነ እንዲህ big wars ን sponsor የሚያደርጉትና ፈንድ የሚያደርጉት እነዚህ secret hand ኦች ናቸው። ጦር መሳሪያ አሜሪካ ረዳይ ሲባል ቀጥታ አሜሪካ መንግስት ማለት አይደለም። Company ው ለምን እየሰራ ነው ነው company ው ጦር መሳሪያው የሚያመርተው company ምንድነው ፍላጎቱ? You see፣ በኢትዮጵያ ውስጥ ባለ ጦርነት company ው ብዙ ትርፍ ማግኘት አለበት። ጦር መሳሪያ አምርቶ ታዲያ ሊበላው ነው ሊውጠው ነው እንደ ክኒን? አይደለም። ቦምቡን አይወጣው መቼም ክኒን ብሎ። ኢትዮጵያ ውስጥ ጦርነት መከሰት አለበት። ሲከሰት ብዙ ቦምቦች የአሜሪካ ቦምቦች ይሸጣሉ። በጣም ብዙ ጦር መሳሪያዎች ጥቅም ላይ ሲውሉ የአሜሪካ መለዋወጫዎች ብዙ ይሸጣሉ። ታዲያ መለዋወጫው አምርቶ ምን ያደርገው ነው? አይበላው አይወጣው። ስለዚህ ጦርነት መከሰት አለበት። ጦርነት ሲመጣ እነዚህ big war mongers የሚባሉ፣ አሁን ትራምፕ ሰሞኑን ሲናገር war mongers፣ secret society፣ deep state እያለ ይናገራቸዋል እና globalists ብሎ ይጠቅሳቸዋል። እነዚህን ማለት እነዚህ ናቸው፣ እነዚህ አካላት ናቸው፣ secret ማህበረሰቦች ናቸው። They produce war፣ ጦርነትን ነው ሁል ጊዜ የሚፈልጉት። ሶስተኛው ዓለም ጦርነት ከመጣላቸው they are big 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 money makers፣ አለ የሚባል ገንዘብ ነው የሚሰሩት። አሜሪካ እንደ መንግስት ለዩክሬን ገንዘብ አውጥታለች ሊባል ይችላል። የዩክሬን ጦር መሳሪያ ላይ መለዋወጫ ሲጎድለው ግን company ው ነው የሚሸጠው። ያ company ደግሞ የ secret hand አካል ነው። ስለዚህ ሄዶ አሜሪካ መንግስት እስከዚህ ጊዜ ገዝቼልሃለሁ፣ የተቀረው መለዋወጫ ደግሞ አንተ ግዛ ይለዋል። እና ሲያተርፈው ሲያሰላው የሚገኘው ዶላር በጣም ብዙ ነው። ጦርነቱን በ declare በማድረግ በጣም የጦርነት mongers የሚሰሩት በጣም ብዙ secret ኦች አሉ። You see፣ ስለዚህ ሶስተኛውን ዓለም ጦርነት እነሱ ይፈልጉታል። በመጽሐፍ ቅዱስ ላይ ደግሞ በግልጽ የጎግ ማጎግ ጦርነት እስከ እስራኤል ድረስ ያለው ጦርነት ዲዛይኑ ምን እንደሆነ በትክክል አስቀምጦታል። ያን ዘመን ላይ መሆኑን ልንረዳ ይገባል ማለት ነው። አሁን ባለበት የእስራኤል በተለይ ሩሲያ ለቃው የነበረው አደገኛ ሚሳኤል በብዙ መልኩ የዓለምን የጦርነቱን ጨዋታ ነው የቀየረው። Completely የጦርነቱን ጨዋታ ቀይሮታል። ተደነጋግጠዋል። ስለዚህ ማድረግ ያለባቸው በጣም ብዙ ነገር መሆን መፍጠን እንዳለባቸው አውቀዋል። ይሄ ሚሳኤል ማለት እንግዲህ በሰከንድ ማለት በአንድ ሰከንድ 3 ኪሎ ሜትር ስቲ 3 ኪሎ ሜትር ሄዷል። እንዲህ እኮ ነው። አንድ ሰከንድ 3 ኪሎ ሜትር፣ 2 ሰከንድ 6 ኪሎ ሜትር፣ ይኸው በዚች ጣ ጣ ጣ ባለበት መጥቷል ሀገሪቱ። በ15 ሰከንድ በምናምን ውስጥ የሆነ ሀገር መጥቷል። እና በጣም እንደ ከመብረቅ በጣም ይፈጥናል። በጣም ከባድ ፍጥነት ያለው ነው። ለዚህ መከላከል አይቻልም። የትኛውም አሁን ያለው የሰው ልጅ የአእምሮ ፍጥነት ይሄንን መከላከል ወይም ደግሞ ማኮላሸት የሚችል ጸረ ሚሳኤል ምንም አይነት መሳሪያ የለም እና አሜሪካ የላቸውም። ሩሲያ ያንን የሰራችው 10 እጥፍ ማለት ነው። ከድምፅ ፍጥነት 10 እጥፍ ማለት ነው። አሁን እኔ ከኔ እዚህ ጋር አንቺ እዛ ጋር ነው ያለሽው፣ ቤዝ ስልሽ ከሚፈጥነው 10 እጥፍ ማለት ነው የሚፈጥነው፣ almost መብረቅ ማለት ነው። በዚህ ደረጃ ላይ አደገኛ ስሪት ነው የሰሩት እና ያ ሲወርድም ስድስት አፉ ላይ ስድስት እንትኖች ይዞ ነው የሚወርደው። ቦምቦች መፍጃ ነው ይዞ የሚወርደው ስድስት። ስድስቱም ልክ እዛ ሲቀርብ ስድስቱም ስድስት target ካለ በአንድ ክካ አድርጎ ነው የሚመቱት። ምንም ነገር ከዛ ማምለጥ አይቻልም። ይሄን ነገር ሲያደርጉ ድንጋጤ ውስጥ ነው የገቡት። ለዚህ የሚሆነውን ገና ፈጣን የሆነ ነገር ምን ሊሰሩ እንደሚችሉ ግራ የተጋቡበት ጊዜ ላይ ነው ያሉት። ሰውየው ደግሞ ፑቲን አብዝታችሁ አምርቱ አለ። እንግዲህ ይሄ ያው ጦር መሳሪያ ይሄ ስላለው ያ ስላለው የሚል ብቻ ምንለው አይደለም። ያው ሰይፍም ጭምር ነው። እግዚአብሔር ሰዎችን ሊቀጣም ሲል ሰይፍ እንደሚያዘውም ምናልባት ትእዛዝም ሊሆንባቸው ይችላል ለምዕራባውያን። ይሄ ባለበት ሰዓት ላይ ጦርነቱን በከፍተኛ ደረጃ መጋፈጥ ካልቻልንን አሁን ባለበት መልኩ ሁል ጊዜ አውሮፓ፣ ምስራቅ አውሮፓ ለፑቲን መንግስት ተገዝታ ነው የምትኖረው። አውሮፓ በዚህ ደረጃ ላይ ዋጋና አቅም የሌላት ምድር ነው የምትሆነው። ለምን ቢባል እንደ ትራምፕ አይነት ደግሞ ሰዎች መጥቷል። ትራምፕ የሚባለው አውሮፓን የሚያጣጥል ወይም ለአውሮፓ ድጋፍን የሚቀንስ መሪ ሆኖ ነው እየመጣ ያለው። ስለዚህ አውሮፓ መሀል ላይ ነው። ስለዚህ ቶሎ ብለን አሁን መቋቋም ካልቻልን በፑቲን ቅኝ ግዛት ስር ወድቀናል ማለት ነው። ይሄን ነገር ባለበት በዚህ ሰዓት ላይ ይሄን ለመስራት የሚሄዱበት መንገድ ማናቸው መንገዶች በፍጥነት ነገሮች ጦርነቱን ቁማሩን ለመቀየር የሚሄዱበት መንገድ በጠቅላላ ወደ ሶስተኛው ዓለም ጦርነት አንድ step፣ ሶስተኛው ዓለም ጦርነት አንድ step የሶስተኛው ዓለም ጦርነት መሀል ነው የሚሆነው ማለት ነው። ስለዚህ አሁን ባለበት ደረጃ ከፍተኛ የዓለም ስጋት even mainstream ሚዲያዎች ሁሉ ሳይቀር፣ እኛ ድሮ ሚስጥራዊ document ነው ብለን የምንናገረው አሁን ሚስጥር አይደለም። Mainstream ሚዲያዎች ሳይቀሩ ሶስተኛው ዓለም ጦርነት እያሉ እየዘገቡ ይገኛሉ ማለት ነው። ያው እኛ እግዚአብሔር በክንዱ ይሰውረናል እናምናለን። ለምድር ግን ከዚህ በላይ ኃጢአት፣ ከዚህ በላይ በደል ምድር ልትሸከም ስለማይገባት አይናችን እያየን እንላለን ሁል ጊዜ ማራናታ፣ ጌታችን ወይ ናና ቶሎ ፍረድ፣ በቃ ለየው የምንለው ለዚህ ነው። ስለዚህ ባለንበት ዘመን ግን ዘመኑ እንድንዋጅ አጭር መረጃ በዚህ ዙሪያ ላይ ላካፍላቸው ብዬ ነው ለቤተሰቦቼ።